9 የመንግስት ከፍተኛ የትምህርት ተቋማት ራስ ገዝ እንዲሆኑ የግማሽ ሚሊዮን ዶላር ድጋፍ ስምምነት ተፈርሟል። የኢትዮጵያ ሳይንስ አካዳሚ በኢትዮጵያ የአሜሪካ ኤምባሲ ጋር 9 የመንግስት ከፍተኛ የትምህርት ተቋማት ራስ ገዝ ለማድረግ የሚያስችል የግማሽ ሚሊዮን ዶላር ድጋፍ ስምምነት መደረጉ ተዘግቧል። በአዲስ አበባ መርካቶ ገበያ ተደጋጋሚ የእሳት አደጋ ያጋጠመው አካባቢ በመልሶ ማልማት እንዲለማ ምክረ ሀሳብ ቀረበ። ከአንድ ወር ባነሰ ጊዜ ውስጥ በትላንትናው ዕለት ለሁለተኛ ጊዜ የእሳት አደጋ ያጋጠመው በአዲስ አበባ ከተማ መርካቶ ገበያ የሚገኘው አካባቢ በመልሶ ማልማት እንዲለማ ምክረ ሀሳብ ቀርቧል። ምክረ ሀሳቡን ያቀረበው የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን ነው። የጤና ተቋማት በብድር የሚወስዱትን የመድኃኒት አቅርቦትና አከፋፈል ስርዓት የሚመራ አዋጅ መዘጋጀቱ ተገልጿል። የኢትዮጵያ መድኃኒት አቅራቢ አገልግሎት ዋና ዳይሬክተር አብዱልቃድር ገርገሩ ለጣቢያችን እንደገለጹት የጤና ተቋማት በብድር አገልግሎቱ መድኃኒት የሚቀርብላቸው ሲሆን ተያይዞ የሚነሱ ብድር የመክፈል ጉዳዮችን ሊመልስ የሚችል አዋጅ መዘጋጀቱን ነግረውናል። በትግራይ ክልል በ2017 የመጀመሪያው ሩብ ዓመት ብቻ ከሁለት ሆስፒታሎች 28 ከፍተኛ የሕክምና ባለሙያዎች ስራቸውን መልቀቃቸው ተሰማ። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ በትግራይ ክልል በሚገኙ የጤና ጣቢያዎችና ሆስፒታሎች የሚሰጠው አገልግሎት መሻሻል ቢያሳይም የባለሙያዎች መልቀቅ ግን አሳሳቢ ደረጃ ላይ ደርሷል ሲል ለአራዳ ኤፍኤም ገልጿል። የደቂቃ ስብስብ አበይት ያገሩ ዜናዎች የሰማችኋቸው ነበሩ።